የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት ላይ በተደረገው ጨዋታ እንግዲህ ቶተናም ሊቨርፑልን 1-0 በሆነ ውጤት ማሸነፍ ችሏል። ከዛ በኋላም እንግዲህ በጨዋታው ዙሪያ የተሰማኝን ነገር match reaction ኔን እንግዲህ ሰርቼላችሁ ነበር። አሁን ደግሞ ይዤላችሁ የመጣሁት አሰልጣኝ አርኔ ስሎት እንደዚሁም ደግሞ ቨርጅል ቫንዳይክ ከጨዋታው በኋላ ስለ ጨዋታው የሰጡትን አስተያየት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ like share ም ሳይዘነጋ እንደዚሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ወደ እናንተ ይዤ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። እንደዚሁም አዲስ የከፈትነው ቻናል አለ። እሱ ላይም እየሄዳችሁ ቪዲዮችን የተለቀቁትን ቪዲዮች እያያችሁ subscribe፣ like፣ share እንድታደርጉልኝ በአክብሮት እጋብዛለሁ። አሁን ቀጥታ ወደ ሰጡት ቃለመጠይቅና በጨዋታው ዙሪያ ስለሰጡት አስተያየት እንደዚሁም ደግሞ በጨዋታው ዙሪያ መነሳት ስላለባቸው አንዳንድ ነጥቦች እንመለከታለን ማለት ነው። መጀመሪያም እንግዲህ አሰልጣኝ አርኔ ስሎት የሰጡትን አስተያየት እንመልከት። በመጀመሪያ የተጠየቁት በጎሉ ዙሪያ ነበረ። እንደሚታወቀው በትናንትና ጨዋታ ላይ እንግዲህ ትልቁ መነጋገሪያ ነጥብ የሆነው የጎሏና ከጎሏ በፊት የነበረው action ነው እና በዛ ዙሪያ ተጠይቀው እሳቸው ምንድን ነው ያሉት? ጎሏ በጣም ቆንጆ ጎል ነው የነበረችው፣ ነገር ግን ስለዛ አይመስለኝም ጥያቄ እና ጥያቄን ስመልስልህ ዳኛው በእርግጠኝነት ተሳስቷል፣ ስህተት ነው የሰራው። ምክንያቱም ያ foul ላይ ቢጫ ካርድ መስጠት ነበረበት። ይበልጥ ደግሞ እንትን የሚለው ቢጫ ካርድ ሳይሰጠው የቀረው foul የሰራው ራሱ ነው ጎሉን ያስቆጠረውና በእርግጠኝነት 99.99% ዳኛው እንደሚጸጸት እርግጠኛ ነኝ። በተለይ ደግሞ ጎሏን ያስቆጠራት foul ኡ የሰራ እንደሆነ ሲያቅ ማለት ነው። እና በአጠቃላይ ግን በጨዋታው ላይ እንሸነፋለን ብዬ አላሰብኩም ነበረ። በእርግጥ ቶተናሞች ጥሩ አጀማመር ጀምረው ነበር። ነገር ግን እኛም ደግሞ ጥሩ የሚባል እንቅስቃሴን ማድረግ ችለን ነበረ። የተሻለ እንቅስቃሴ ማድረግ ችለን ነበር። ወደ ጎሎችን መድረስ ችለን ነበር። ነገር ግን በስተመጨረሻም እንግዲህ ተሸንፈን ወጥተናል ብለዋል። ከዛም በ foul ኡ ላይ ዙሪያ ተጠይቀው ነበረ። እሳቸውም እንደሰጡት ከሆነ ቢጫ ካርድ ያሰጠው ነበረ ብለዋል። ምክንያቱም አንደኛ counter attack ን ነው እንዲቀንስ ያደረገው፣ ሁለተኛ ደግሞ reckless ነው። በእርግጥ ዳኛው ከጨዋታው በኋላ እንደነገሩን ከሆነ counter attack ኡን አላስቆመውም ብለዋል። ሌላ ተጫዋች ኳሱን አግኝቶታልና ለ counter attack እየሄደ ስለነበረ ነው አስቁሜ ቢጫ ካርድ ያሰጠሁት ብሏል። ነገር ግን reckless ነው የነበረው፣ በቸልተኝነት ነው ያንን foul የሰራውና ያኛው foul ደግሞ ቢጫ ካርድ የሚያሰጠው ነበረ። እንደዛ አለማድረጉ ነው እንግዲህ ያንን ነገር እንዲፈጠር ያደረገው። በዛ ላይ ደግሞ ጎላ ስትቆጠር ራሱ በጉዳት ምክንያት ሲሚካስ ከሜዳ ወጥቶ ነበርና በዛ ሰዓት ነው እንግዲህ ቶተናሞች ጎሉን ያስቆጠሩት እና እንደ ቶተናም አይነት ጥሩ team ላይ ደግሞ 9 ስትሆን ያችን እድል ተጠቅሞ ጎል ያስቆጥሩባልና ያንን ነገር ነው ያደረገው ብሏልና ጥሩ አይደለም፣ ትክክል አልነበረም የዳኛው ውሳኔ ብሏል። ነገር ግን ቀጣይ ዙር ደግሞ አለን። አሁን ይህ ግማሽ ጨዋታ ብቻ ነው ያለው። ቀጣይ ከ25 ቀን ምናምን በኋላ ደግሞ በሜዳችን የምናደርገው ጨዋታ አለ። እንግዲህ ሌላ 90 ደቂቃ ስላለ በዛ 90 ደቂቃ እንግዲህ ጨዋታውን ለመቀልበስ እንገባለን ብለዋል። ከዛ በኋላ ስለ ጨዋታው ድጋሚ በሰጡት አስተያየት ምንድን ነው ያሉት? ጨዋታው በጣም ከባድ እንደሚሆን ጠብቀን ነበር። ምክንያቱም ይህ ጨዋታ ለእኛ ምን ማለት እንደሆነ እናውቃለን። ምክንያቱም ወደ ፍጻሜ ለማለፍ የምናደርገው ጨዋታ ነው። እንደዚሁም ደግሞ ለቶተናሞች ምን ማለት እንደሆነ እናውቃለን። ዋንጫ ከበሉ ምን ያህል ጊዜ እንደሆነም እናውቃለን። በዛ ላይም ደግሞ የባለፈው የፕሪሚየር ሊጉ ጨዋታ ላይ 6-3 ያሸነፍናቸውን መመለስ ይፈልጋሉና ያንን ነገር በማሸነፍ መካስ ይፈልጋሉና ለተጫዋቾቹም፣ ለደጋፊዎቹም፣ ለአሰልጣኞቹ ምን ያህል ዋጋ እንዳለው እናውቃለንና ከባድ እንደሚሆን ጠብቀን ነበር። እኛም ጥሩ እንቅስቃሴ ማድረግ ይችላል ነበር። በተለይ ደግሞ ጥሩ የሚባል ነጥቦችን መውሰድ እንችላለን ከዛሬ ጨዋታ ላይ። ከማንቸስተር ዩናይትድ ጨዋታ አንጻር ሲታይ ዛሬ ጥሩ ጥሩ ነገሮችን ተመልክቻለሁ። በእርግጥ መሸነፋችን ጥሩ ነገር አይደለም። ያ ነገር እንግዲህ በጣም አናዶኛል። ነገር ግን ጥሩ ነጥቦችን ደግሞ መውሰድ እንችላለን። በጨዋታዎች ላይ ደግሞ ያየናቸውን አንዳንድ ጥሩ ጥሩ ነገሮች አሉና በዛ ላይ ተመስርተን እንግዲህ ቀጣይ ጨዋታዎችን እንግዲህ ወደ ማሸነፍ እንመልሳለን ብለዋል። በእርግጥ ከባለፈው አቻ መውጣት ዛሬ አሸንፈን ከዛ ለመውጣት አስበን ነበረ። ነገር ግን ያ ነገር አልሆነም በተለያዩ ምክንያቶች። ነገር ግን ቀጣይ ደግሞ የተለያዩ ጨዋታዎች አሉ፣ በነዛ ላይ ደግሞ ማተኮር መቻል አለብን ብለዋል። ከዛ ስለ VAR ኡም ተጠይቀው ነበር። እንደሚታወቀው በትናንትና ጨዋታ ላይ አዲስ system ተተግብሯል። VAR ከተወሰነ በኋላ ዳኛው ስቴዲየም ውስጥ ላለውና በቲቪ ለሚመለከተው ለምን ያ ውሳኔ እንደተወሰነ እንግዲህ ገለጻ አድርጓል። ትናንትናም እንግዲህ ቶተናሞች በ VAR አንድ ጎል ተሽሮባቸዋል፣ በኦፍሳይድ ማለት ነውና ከዛ በኋላ እንግዲህ ኦፍሳይድ ስለሆነ ነው ጎሉ የተሻረው ብለው መግለጫ ሰጥተው ነበርና በዛ ዙሪያ ተጠይቀው ምንድን ነው ያሉት? ከዛ ይልቅ ቢጫ ካርድ ለምን እንዳልተሰጠ ማብራሪያ ቢሰጡ ነበር እኔ ደስ የሚለኝ ብለዋል። ነገር ግን አዲሱ ቴክኖሎጂ እንግዲህ አሁን ላይ በዚች በአንድ ጨዋታ ብቻ የምንገመግመው ነገር አይደለም። አንድ ጨዋታ ላይ ብቻ አይደለም። በአንድ ጨዋታ ውስጥ ራሱ አንድ incident ነው የተፈጠረው ወይም አንድ አጋጣሚ ነው የተፈጠረው ዳኛው እንዲያወራ የተደረገበትና ተደጋጋሚ ነገሮችን ካየን በኋላ በዛ ላይ እንግዲህ ጥሩ ነው አይደለም የሚለውን መፍረድ የተሻለ ነው። በዛሬው ጨዋታ ላይ ግን ከጎሉ ይልቅ off የተባለበት ይልቅ፣ ምክንያቱም ዳኛው ሄዶ የሚያየው ነገር የለም፣ ቀጥታ ተሰምሮ ነው off የተባለውና ያን ያህል ባያወራም ትልቅ ነገር የለውም። ነገር ግን foul ኦች ተሰርተው በዛ ዙሪያ ለምን ቢጫ ካርድ፣ ለምን ቀይ ካርድ፣ ለምን ፔናልቲ ለምን ተሰጠ የሚለው ነገር በ VAR check ከተደረገ በኋላ ለምን እንደተሰጠ ቢያብራራ የተሻለ ነገር ነው የሚሆነው ብለዋል። ከዛ ስለ ኳንዛም ተጠይቀው ነበር። ትናንትና እንደሚታወቀው ኳንዛ ተቀይሮ መውጣቱ አይዘነጋም። በመጀመሪያዎቹ ደቂቃዎች ማለት ነው በኤንዶ ተቀይሮ ወጥቷል 30ኛው ደቂቃ ላይ እና ለምንድን ነው በጉዳት ምክንያት ነው ወይ የወጣው ተብሎ ነበረ። እሳቸው ምንድን ነው ያሉት? ከጉዳት ጋር ምንም የሚገናኝ ነገር የለም፣ ነገር ግን ምቾት ስላልተሰማው ነው ያስወጣነው ብሏል። መጀመሪያ አካባቢ እንዲሁም ደረቴ አካባቢ ሲል ነበረና ከመጀመሪያው ጀምሮ ራሱ የሆነ ምቾት እየተሰማው አልነበረምና ነገሮች መጫወት ከጀመረ በኋላ ደግሞ ትንሽ እየሄዱ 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 ሄደው መጨረሻ ላይ መጫወት እስኪያቅተው ደረሰና ለዛ ነው የወጣው እንጂ ምንም ከጉዳት ጋር የሚገናኝ ነገር አይደለም ብሏልና ቀጣይ ወደ ሜዳ መቼ እንደሚመለስ ደግሞ ከምርመራዎች በኋላ የምናውቀው ነገር ይሆናል ብለዋል። ከዛ በኋላም እንግዲህ በድጋሚ የተጠየቁ ስለ ዳኛው ውሳኔ ነበረ። እሳቸው ምንድን ነው ያሉት? በጨዋታው መሀል እንግዲህ የተለያዩ ውሳኔዎች ይወሰናሉ። ዳኛውም የወሰነው ውሳኔ አለ። ነገር ግን ከወሰነው በኋላ መቀየር አይችልም። ከውሳኔዎቹ በኋላ ማንም መቀየር የሚችለው ነገር የለምና ምንም የተፈጠረው ነገር እንግዲህ happen ሆኗል። መሆን አልነበረበትም ግን ሆኗል። ስለዚህ ማለፍ ነው ያለብን። እንደ ለቀጣይ ግን መሻሻል ያለበት ነገሮች አሉ። ያ በደንብ መታየት ነበር። በተለይ ደግሞ እሱ foul ከሰራ በኋላ እንግዲህ ከጥቂት ደቂቃ በኋላ ነው ጎሉን ያስቆጠረውና ትልቅ ተጽዕኖ ፈጥሯል። ያችን ውሳኔ አለመወሰናቸውና ያችን እንደዚህ አይነት ነገሮችን ቢያስተካክሉ ይሻላል እንጂ already ከተወሰነ በኋላ ማንም ሊመልሰው አይችልም ብለዋል። በነበራቸው ጋዜጣዊ መግለጫ ከጨዋታው በኋላ ላይ በተዘጋጀው ማለት ነው። ከዛ በኋላም እንግዲህ የሌላኛው ጋዜጣዊ መግለጫን የሰጠው ቨርጅል ቫንዳይክ ነው። ቨርጅል ቫንዳይክ እንግዲህ በጨዋታው ዙሪያ በሰጠው አስተያየት ምንድን ነው ያለው? በመሸነፋችን በጣም ተናድጃለሁ። መሸነፍ አልነበረብንም። ከዚህ የተሻለ ነገር ማድረግ ነበረብን። በእርግጥ ውሳኔዎቹ ምናልባት እዛ ላይ ተጽዕኖ ፈጥረዋል። ነገር ግን በመሸነፋችን በጣም ተናደናል። በእርግጥ ቀጣይ አንድ ጨዋታ ይቀረናል። እንግዲህ እዛ ላይ በደንብ ጠንክረን በመስራት ወደ ቀጣይ ዙር ለማለፍ እንገባለንና እዛ ያን ጨዋታ እስኪደርስ ድረስ በጣም ጓጉቻለሁ ብሏል። ከዛ ስለ ቢጫ ካርዱን በዛው ተጠይቆ ነበር። እሱ ምንድን ነው ያለው? በጣም tackle ነው የሰራበት፣ ጠንከር ያለ tackle ነበር የሰራበትና ቢጫ ካርድ የሚያሰጠው ነበር፣ ነገር ግን አልተሰጠውም። ከዛ በኋላም እንግዲህ ቀጥታ እሱ ራሱ ነው ጎሉን ያስቆጠረውና ዳኛው እዛ ነገር ላይ እንግዲህ ስህተት ሰርቷል። እንግዲህ የእሱ ውሳኔ ነው፣ ጥሩ ውሳኔ አይደለም የተወሰነው። ከዚህ በፊትም እንደዚህ አይነት ውሳኔዎች ተወስኖብናል፣ እንግዲህ ምንም ማድረግ አይቻልም ብለዋል። ነገር ግን በጨዋታው ዙሪያ በሰጠው አስተያየት ምንድን ነው ያለው? ጨዋታው ላይ አንዳንድ ቦታዎች ላይ ጥሩ እንቅስቃሴን ማድረግ ችለን ነበር፣ ግን ወጥነት አልነበረንም። የመጀመሪያዎቹ ላይ እነሱ የተሻሉ ነበር፣ ከዛ እኛም የተሻለ ሆነ ጥሩ መንቀሳቀስ ጀምረን ነበር። ነገር ግን ሙሉ 90 ደቂቃ ላይ አልነበረም ስንንቀሳቀስ የነበረው። Second half ላይም ልክ እንደዚሁ ነበረ። እኛ ጥሩ የሆንባቸው ጊዜያቶች ነበሩ፣ እነሱም ጥሩ የሆኑበት ጊዜ ነበርና Consistency አልነበረውም ወይም ደግሞ ተመሳሳይ አይነት አይደለም እንቅስቃሴ ስናደርግ የነበረውና ወጣ ገባ ነበር የነበረበት። ያንን ደግሞ ማሻሻል መቻል አለብን ብሏል። ቀጣይም እንግዲህ ከዚህ የተሻለ ጠንክረን ሰርተን ከዚህ በኋላ የሚመጡትን ጨዋታዎች እንግዲህ ማሸነፍ መቻል አለብን። ከማንቸስተር ዩናይትድ ጨዋታ በኋላ እንግዲህ በዛሬው ጨዋታ ላይ አሸንፈን ወደ አሸናፊነት መመለስ ፈልገን ነበረ። ነገር ግን ያ ስላልሆነ እንግዲህ ቀጣይ ለሚመጡ ጨዋታዎች ደግሞ በደንብ ጠንክረን መስራት መቻል አለብን። ለኤፍኤ ካፑን ጨዋታ፣ ለፕሪሚየር ሊጉም ጨዋታ እንደዚሁም ደግሞ ከወር በኋላ ለሚመጣውም ደግሞ የሊግ ካፕ ጨዋታም እንግዲህ ጠንክረን መስራት መቻል አለብን ብለዋል በሰጠው ቃለ መጠይቅ ላይ ማለት ነው ቨርጅል ቫንዳይክ። እንግዲህ በጨዋታው ዙሪያ አሁን መነሳት ያለባቸው ነጥቦች እንግዲህ ስናነሳ ማለት ነው አንደኛው ትልቅ ጨዋታውን የለወጠው ነገር ቢኖር የዳኛው ውሳኔ ነው። ዳኛው እንግዲህ ትክክል አልነበረም የወሰነው ውሳኔ። በመጨረሻዎቹ ደቂቃ ላይ እንግዲህ የቶተናሙ ተጫዋች ሲሚካስ ላይ ነበር foul ኡን የሰራው። እናም ያ ተጫዋች ደግሞ ከዛ foul በፊት እንግዲህ ቢጫ ካርድ ነበረበትና ያ ቢጫ ካርድ ቢሰጠው ኖሮ በቀይ ካርድ ነበረ የሚወጣው። ነገር ግን ዳኛው ያንን ነገር አላደረገም። ያንን ነገር ደግሞ አለማድረጉ ብቻ አይደለም፣ ከጥቂት ሰከንዶች ደቂቃዎች በኋላ እንግዲህ ያ ራሱ ተጫዋች ጎሉን ማስቆጠር ችሏልና totally ጨዋታውን ነበር የቀየረው። ምናልባት ጨዋታው 0-0 የሚወጡበት chance ነበረ። ነገር ግን ያቺ እንግዲህ incident ብዙ ነገሮችን ቀይራለች። አንደኛ ሲሚካስ ከሜዳ እንዲወጣ አድርጎታል፣ በጉዳት ምክንያት እንዲወጣ አድርጎታል።
ከሜዳ ከወጣ በኋላ ደግሞ ትንሽ ሰከንዶችን መቆየት መቻል አለበት። ወደ 20 30 ሰከንድ ከሜዳ ውጭ መሆን መቻል አለበትና በዛ ሰዓት ነው ጎሉን ያስቆጠሩት እንግዲህ እነዚህ ቶተናሞች ማለት ነውና የዳኛው ውሳኔ እንግዲህ ትልቅ መነጋገሪያ የሆነ ሆኗል። ከጨዋታው ቶተናም ካሸነፉበት በበለጠ አሁን መነጋገሪያ የሆነው ያችን ውሳኔ አለመወሰኑንና በጨዋታው ላይ እንግዲህ ትልቅ ተጽዕኖ ፈጥሯል። ሌላኛው ደግሞ ጨዋታው ላይ ትልቅ ተጽዕኖ የፈጠሩት ደግሞ በሊቨርፑል በኩል ተጫዋቾች ተቀይረው የገቡት ተጫዋቾች ናቸው። ኑኔስ በጆታ፣ አርኖልድ በብራድሊና ሉዊስ ዲያዝ ደግሞ በኮዲ ጋክፖ ነበር በ60ኛው ደቂቃ ላይ ተቀይረው የገቡትና ከዛ በኋላ ሊቨርፑል የተሻለ እንቅስቃሴ ማድረግ ችሎ ነበር። የተሻለ ሙከራዎችን ማድረግ ችሎ ነበረ። ኑኔዝም እንደዚሁ በረኛው አዳነበት እንጂ እንደዚሁም ደግሞ አርኖልድ ተከላካይ ከመስመር ላይ አወጣበት እንጂ ጎል ማስቆጠር የሚቻልበት ሁኔታዎች ተፈጥሮ ነበረና እንደ ሌላ ጊዜውም እንግዲህ ሊቨርፑል ተጫዋቾችን ቀይሮ የተሻለ እንቅስቃሴን ማድረግ ችሏል። በእርግጥ ጎሉ ባይቆጠርም ማለት ነው። ከተቀየሩ ተጫዋቾች እንግዲህ ጥሩ ጊዜን ያላሳለፈው ምናልባትም ኮናቴ ነው። ገና ወደ fitness ኡ አልመጣም። ትናንትናም እንግዲህ ትንሽ የሆነ የድካም አይነት ነገር ወይም ደግሞ ወደ sharpness ኡ አለመምጣት ነገር እንግዲህ ታይቶበታል። እነ ብራድሊም እንደዚሁም ሲሚካስም ራሱ ወደ መጀመሪያዎቹ አካባቢ ጥሩ እንቅስቃሴን አላደረጉም ነበር። ከዛ በኋላ ነው እንግዲህ ወደ ጥሩ እንቅስቃሴ መምጣት የቻሉት። በተለይ ብራድሊ የመጀመሪያዎቹን ደቂቃዎች ላይ ጥሩ እንቅስቃሴን አላደረገም። Pass ኦቹም ጥሩ አይደለም የነበሩት፣ ወደ ተፈለጉት ቦታ እየሄዱ አልነበረም። በእርግጥ የብራድሊ ብቻ አይደለም፣ first half ላይ የመጀመሪያዎቹን 20 30 ደቂቃዎች እንደ team በአጠቃላይ አብዛኞቹ pass ኣቸው ማለት ነው የተሳሳተ ነው የነበረው። በጣም ሲበላሽባቸው ነበር። ቅርብ ሆኖ ራሱ ሲበላሽ ነበረና ነገር ግን ብራድሊና ሲሚካስ ቢያንስ በየደቂቃው እየተሻሻሉ እየተሻሻሉ መጥቶ ነበርና ብራድሊም ጥሩ መከላከልን ማድረግ ችሎ ነበረ። ሲሚካስም እንደዚሁ ሙሉ 90 ደቂቃውን መጫወት ችሏል እና በሚጨርስበት ሰዓት የተሻለ ተጫዋች ሆኖ ነው የጨረሰው ከጀመረበት ደቂቃ አንጻር ሲታይ ማለት ነውና የተጫዋቾቹ እንግዲህ ለቀጣይ ጨዋታዎች ሙሉ ዝግጁ እየሆኑ ነው። ኳንዛ ጉዳይ ለብቻው ትተነው ማለት ነው። ኳንዛ እንደሚታወቀው ቅድም እንደነገርኳችሁ እንግዲህ አሰልጣኝ አርኔ ስሎትም እንደተናገሩት ከሆነ በጉዳት ምክንያት አይደለም፣ በህመም ነው። ምን ያህል ከሜዳ ያርቀዋል የሚለው ነገር እንግዲህ እስካሁን ድረስ አይታወቅም። ገና ከምርመራ በኋላ ነው። እንደውም ሶቦዝላይ ራሱ ዛሬ ጨዋታ ላይ ቢያንስ ከ bench ሊነሳ የሚችልበት chance አለ ተብሎ ነበር። ነገር ግን ያ ነገር አልሆነም። ምናልባት ለኤፍኤ ካፕ ጨዋታ ላይ እንግዲህ ጨዋታውን ሊጀምር የሚችልበት ሁኔታ አለ። የእሱ አለመኖር እንግዲህ team ኡን እየጎዳው ነው ማለት እንችላለን። በጣም በትልቅ ሁኔታ ባይሆንም ግን እየጎዳው ነው ያለው። ምክንያቱም ከሱ የሊቨርፑል የሚያጣው ነገር አለ። በተለይ energy ውን፣ ፍጥነቱን፣ strength ኡን ሊቨርፑሎች ያጡታል እዛ መሀል ላይ እና ያ ነገር ደግሞ እየጎዳቸው ነው ያለውና ቶሎ ወደ ሜዳ ቢመለስ ብዬ ተስፋ አደርጋለሁ። ሌላኛው ደግሞ ኤንዶን ነው የምንመለከተው። ኤንዶ እንደሚታወቀው በባለፈው ጨዋታ እንግዲህ ተከላካይ ሆኖ የጀመረበት ጨዋታ ነበረ። በዌስትሃም በሚደረግበት ጨዋታ ላይ እንደ መሀል ተጫዋችም እንደ ተከላካይ ሆኖ ነበር የገባው። ዛሬም እንግዲህ ኳንዛ ተጎድቶ በሚወጣበት ሰዓት እሱ ነበረ ቀይሮት የገባውና ቀይሮት ገብቶ ራሱ የመሀል ተከላካይ ሆኖ ነበር የተጫወተው ለብዙ ሰዓት እስከ ማካሊስተር እስከሚወጣበት ሰዓት ድረስ ማለት ነውና ጥሩ መንቀሳቀስም ችሏል። በቀኝ በኩል ነበር የተሰለፈው። በእርግጥ ግራ እግር ተጫዋች ቢሆንም በቀኝ የተከላካይ ስፍራ ነበር የተሰለፈውና ልክ እሱ ሲገባ ራሱ ትንሽ የተከላካይ ቦታው ትንሽ መረጋጋት ነበረ። ኳንዛ ጥሩ እንቅስቃሴ ማድረግ ችሏል በእርግጥ፣ ነገር ግን አንዳንድ ጊዜ pass ኦቹም ጥሩ አይደለም የነበሩት። በዛ ላይ ደግሞ በጣም ጥንቃቄ የተሞላበት pass ነበር ሲያደርግ የነበረው፣ ወይ ለቫንዳይክ ወይ ለብራድሊ ወይ ለበረኛው ነበርና ያን ያህል ወደፊት የሚሄዱ pass ኦች አይደለም የነበሩትና ኤንዶ ከገባ በኋላ ግን ወደ መሀልም የሚገቡ pass ኦች ነበሩና የተረጋጋ ነው የነበረው back ኡ ማለት ነው። ማካሊስተር ከወጣ በኋላ ግን ወደ 6 ቁጥር ቦታ ላይ ሄዷልና ምናልባትም እንግዲህ የጆ ጎሜዝ መጎዳት እሱን ወደ መሀል ተከላካይነት ሊወስደው ይችላል። January የዝውውር መስኮት እንግዲህ ሊቨርፑሎች ሌላ ተከላካይ እስካላመጡ ድረስ ማለት ነውና እንደዛም ሆኖ ግን ጥሩ እንቅስቃሴን ማድረግ ይችላል። በተጨማሪም ደግሞ በጨዋታው ላይ የተመለከትነው ከሊቨርፑል ሽንፈት በተጨማሪም ደግሞ ምንድን ነው ቀጣይ ሌላ ጨዋታ አለ። በዛ ላይ እንግዲህ ተጫዋቾቹ በደንብ መስራት መቻል አለባቸው። ይህ አንድ ዙር ብቻ አይደለም፣ አንድ ጨዋታ ላይ ብቻ አይደለም። ቀጣይ በአንፊልድ ደግሞ የሚደረግ ጨዋታ አለ ከ25 ቀን በኋላ ማለት ነው። እዛ ላይ እንግዲህ ይህንን ውጤት ቀልብሰው ወደ ፍጻሜ ማለፍ መቻል አለባቸው። በእርግጥ አንዳንድ ሰዎች ምንድን ነው የሚሉት፣ ዘንድሮ ሊቨርፑል ማተኮር ያለበት ወሳኙ ነገር ቻምፒየንስ ሊግንና ፕሪሚየር ሊጉን ነው ብሏል። ነገር ግን በዚሁ አጋጣሚ ደግሞ team ኡ ሁለት team መሆን የሚችል ነው። በእርግጥ ሁለተኛው team በጣም እንደ መጀመሪያው team በጣም ጠንካራ ባይሆንም ማለት ነውና ብዙ ተጫዋቾች አሉ የጨዋታ እድል ያላገኙ። አሁን ዛሬ ራሱ ትናንትና ማታ ራሱ አሁን ኬዛ ይገባል ብዬ አስቤ ነበር። ምክንያቱም ሙሐመድ ሳላ ብዙ ጥሩ አይደለም የነበረው ትናንትና፣ ብዙ ሰዓት አላየነውም። በእርግጥ ያንን ነገር የቀየረው የኳንዛ ተጎድቶ መውጣት ነው። ምናልባትም ኳንዛ ተጎድቶ ባይወጣ ኖሮ ኬዛን ልንመለከት የምንችልበት እንደዚሁም ኤሊየትን ልንመለከት የምንችልበት ሁኔታ ነበር። ነገር ግን የኳንዛ ተቀይሮ መውጣት እንደዚሁም ደግሞ ሊቨርፑሎች ጎል አለማስቆጠራቸውም ነገሮችን ቀያየረ እንጂ ኬዛ ትንሽ ደቂቃ ቢጫወት ጥሩ ነበረ። ምናልባት 10 15 ደቂቃ ተጫውቶ ከዛ በኋላ ለኤፍኤ ካፑ ደግሞ እንደ 30 እንደዚህ ተጫውቶ ከዛ በኋላ እያለ እያለ ቋሚ ወደ ቢያንስ የሞሐመድ ሳላ ተተኪ መሆን የሚችልበት ሁኔታ መፈጠር ይችል ነበር። ነገር ግን ያ ሳይሆን ቀርቷል ማለት ነው። ነገር ግን ከዚህ የተሻለ ደግሞ መሆን መቻል አለባቸው። ጠንክረው መስራት መቻል አለባቸው። እንደ ቨርጅል ቫንዳይክ እንዳለው ከሆነ በጣም hard work ያስፈልጋል። እስካሁን ድረስ እንግዲህ በቀላሉ አይደለም እዚህ ቦታ ላይ የደረሱት። ያንን ነገር እንግዲህ መድገም መቻል አለባቸው። ዘንድሮ በ2025 እንግዲህ አጀማመራቸው ጥሩ አይደለም። ሁለት ጨዋታ ነው ያደረጉት፣ ሁለቱንም ማሸነፍ አልቻሉም። ማግኘት ከሚገባቸው 6 ነጥብ አራቱም አንድ ነጥብ ብቻ ነው የሰበሰቡት። ከማንቸስተር ጋር ወጡ። ትናንትና ደግሞ ተሸነፉ። ምንም እንኳን የዳኛው የራሱ የሆነ ውሳኔ ቢኖረው፣ ነገር ግን ከዳኛው ውሳኔ በተጨማሪ ግን ሌላ እድሎችን ፈጥረን ጎሎችን ማስቆጠር መቻል ነበረብን። ያንን አላደረግንም። እንግዲህ ቀጣዩ ደግሞ ከስታንሌ ከሚባል የታችኛው division team ጋር ነው። እዛ ላይም እንግዲህ የተሻለ ነገር ሊቨርፑል አምጥቶ ይህንን ወደ ቀጣይ ዙር ማለፍ መቻል አለበት። ወደ አሸናፊነት መመለስ መቻል አለበት። ቀጣይ ማክሰኞ ደግሞ ከኖቲንግሃም ፎረስት ጋር ስለሆነ አሸናፊ ሆኖ ያንን ጨዋታ መጀመር መቻል አለበት ብዬ አስባለሁ። እንግዲህ በትናንትናው ጨዋታ ዙሪያ እነዚህ ይህን ይመስላል። ግን ቡድኑ ላይ ስታዩት እኔ የሆነ የጎደሉ ያለን የሚመስለኝና የሆነ አንድ ተጫዋች ወይ ሁለት ተጫዋች መፈረም አለበት ብዬ አስባለሁ። በተለይ ተከላካይ ላይ፣ መሀል ተከላካይ ላይ እየተቸገርን ያለ ነው፣ እየተጎዳን ያለው። ቢያንስ ንጹህ የመሀል ተከላካይ እንኳን ባይሆን መሀል ተከላካይንም የክንፍ ተከላካይንም መጫወት የሚችል ተጫዋቾችን ቢያመጡ አንድ ተጫዋች፣ ከዛም ደግሞ ወይ ፊት ለፊት ላይ ወይ መሀል ከሁለት አንዱ ላይ ተጫዋች ቢጨምሩ የተሻለ ነው ብዬ አስባለሁ። ምክንያቱም የሆነ የጎደለው ያለ ነው የሚመስለው። እናንተ ሳሰባችሁ ምንድነው የሚለውን comment section ላይ በመጻፍ አሳውቁን። ለአሁን እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ ቻው።